የመጨረሻው ንግግር፣ The Last Lecture። ደራሲ ጄፍሬ ዛስሎ፣ ተርጓሚ ነቢይ መኮንን። ኑሮዬ በላፕቶፕ። የልጅነት ህልምን ስዕል በትክክል መደርደር የሚቻለው እንዴት ነው? ከሌሎች ሰዎች ህልምስ ጋር እንዴት ለማያያዝ ይቻላል? እንደ ሳይንቲስት ስታገል የኖርኩት ከእነዚህ ጥያቄዎች ጋር አልነበረም። ለ4 ቀናት ቨርጂኒያ በሚገኘው አዲሱ ቤታችን ኮምፒውተር ፊት ለፊት ተቀምጬ ስላይዶቼንና ፎቶዎቼን በዝግጅቱ ማሳያ ሰሌዳ ላይ ሳሰናዳ ቆየሁ። ስዕላዊ አእምሮዬ ንቁ ስለነበር ንግግሬን ያለ ጽሑፍ ማድረግን ጠንቅቄ ያውቃለሁ። ሆኖም 300 ያህል ሕይወቴን ገላጭ ፎቶና ስዕሎችን አከማቸሁ። የቤተሰቤን፣ የክፍል ጓደኞቼን፣ የሥራ ባልደረቦቼን፣ ከእነዚህ ጋር ቀጥተኛ ግንኙነት የሌላቸው ግን ስለ ልጅነት ህልሜ ጠቋሚ ናቸው ያልኳቸውን በደርዘን የሚቆጠሩ ንድፎች ጭምር አሰባሰብኩ። አንዳንዶቹ የመረጃ ሰሌዳዎች slides ላይ አባባሎችን፣ ምክሮችንና ጥቅሶችን አኖርኩ። እንግዲህ አንዴ መድረክ ላይ ከወጣሁ እነዚህ እነዚህ ምን ማለት እንዳለብኝ ያስታውሱኛል። ንግግሬን እያቀናበርኩ እያለሁ በየ90 ደቂቃው ቁጭ ብድግ እያልኩ ከልጆቼ ጋር እጫወታለሁ። ጄይ ለቤተሰቡ ላጠፋ የምሞክረውን ጊዜ ልብ ብላለች። አሁንም ግን በተለይ አዲሱ ቤት ከገባን ወዲህ ለእኛ በቂ ጊዜ አልሰጠህንም፣ ለንግግርህ አዳልተሃል ባይ ናት። በተለይ እዛም እዛም ተከማችተው የሚገኙትን ሳጥኖች ቦታ በማስያዝ ረገድ ምንም አላገዝከኝም ነው የምትለው። በመጀመሪያ ጄይ ንግግሬን ለማዳመጥ ፈቃደኛ አልነበረችም። እሷ ወደ አዲሱ ቤት ከተሸጋገርን በኋላ መሰራት ያለባቸውን መዓት ስራዎች እያደራጀሁ ከልጆቼ ጋር ብቆይ ይሻላል ነው የምትለው። እኔ ደግሞ ደጋግሜ ንግግሬን የማደርግበት ቦታ መገኘት አለብሽ እያልኩ እየወተወትኳት ነው። እውነት ለመናገር ከጎኔ እንድትሆንልኝ በጣም ፈልጌያለሁ። በመካያው ቀስ በቀስ ሐሳቤን ተቀብላ የንግግሬ ዕለት ጠዋት ወደ ፒትስበርግ ልትበር ተስማማች። እኔ ፒትስበርግ መድረስ ያለብኝ ከአንድ ቀን በፊት ስለነበር September 17 የጄይ ልደት ቀን ልክ 44 ዓመት ሲሆናት መሆኑ ነው። ከቀኑ 7 ሰዓት ተኩል እሷንም ልጆቹንም ስሜ ተሰናብቼ ወደ ኤርፖርት ነዳሁ። ለነገሩ ከአንድ ቀን በፊት በወንድሟ ቤት ጥቂት ሆነን የልደቷን ፓርቲ አክብረናል። ያም ሆኖ ጄይ በዛሬው ቀን ከእንግዲህ ዕድሜ ዓለሟን ልደቷ ላይ እንደማልገኝ እያሰበች ቅር መሰኘቷ አልቀረም። ፒትስበርግ ስደርስ ኤርፖርት ላይ ከሳን ፍራንሲስኮ የመጣው ስቲቭ ሲቦልክ የተባለ ወዳጄ ተቀበለኝ። ከዓመታት በፊት ነው የተገናኘነው። Electronics Arts በተባለው ስቲቭ የበላይ አመራር የሆነበት የቪዲዮ ጨዋታ ቀማሪ ኩባንያ ውስጥ ለጥናትና ለእረፍት ሄጄ ነው የተዋወቅነው። እንደ ወንድማማች ነን። ስቲቭና እኔ የኪራይ መኪና ይዘን አብረን አስቂኝ ጨዋታዎችን እየኮመኮምን በረርን። ስቲቭ የጥርስ ሐኪም ጋር እንደነበር ነገረኝ። የጥርስ ሐኪም ለእኔ አያስፈልገኝም ብዬ እንደ ጉራ ነገር አደረግኩ። አንድ ምግብ ቤት ገባንና ላፕቶፔን ጠረጴዛ ላይ አስቀመጥኩ። ቀንሼ ቀንሼ ወደ 280 የሚሆኑትን የሰሌዳ መመሪያዎች አወጣሁ። አሁንም በጣም ብዙ ነው አለኝ ስቲቭ። አቅርበህ ስትጨርስ ሰው ሁሉ በድካም ይሞታል። ልክ የኔ ልጆች ፎቶ ብቅ ሲል በግምት 35 ዓመት የሚሆናት ባለ ወርቃማ ጸጉሯ ነፍሰ ጡር አስተናጋጅ መጣች። እንዴት የሚያማምሩ ሕፃናት ናቸው! ማን ማን ይባላሉ? አለች። እኔና ስቲቭ የመረጃ መቀበያው ሰሌዳ ማየታችንን ቀጠልን። ስቲቭ ዋናውን ነጥብ እንዳጠናክር እያገዘኝ ነው። አስተናጋጇ ምግባችንን ስታቀርብ ነፍሰ ጡር በመሆንሽ እንኳን ደስ አለሽ፣ በጣም የተደሰተች ይመስለኛል አልኩ። እንደዛ እንኳን ላይሆን ይችላል፣ የአጋጣሚ ነገር ነው። ስትሄድ ግልጽነቷን አደነኩኝ።
እንደ ድንገት ጣል ያደረገችው አረፍተ ነገር ወደዚች ዓለም በመምጣታችንም ከዚህ ዓለም በመለያየታችንም ላይ ድንገተኛ አጋጣሚዎች የሚጫወቱትን ሚና ያስታውሰናል። በድንገተኛ አጋጣሚ ልጅ እንድትጸንስ የሆነች ቆይታ ግን በእርግጥ የምታፈቅረውን ልጅ ያገኘች ሴት ናት። እኔ ደግሞ በካንሰር አጋጣሚ ሶስት ልጆቼን ያለ አባት ፍቅር ጥያቸው ልሄድ ነው። ከአንድ ሰዓት በኋላ በሆቴል ክፍሌ ውስጥ ብቻዬን ሆኜ የንግግሬን አንዳንድ ምስሎች እያስተካከልኩ ሳለ ልጆቼ አእምሮዬ ውስጥ ጥልቅ አሉ። ሽቦ አልባው የኢንተርኔት መገናኛ ቀርፋፋ ነው። በጣም ተስፋ አስቆራጭ ነው። ምክንያቱም አሁንም ገና ከየድረገጹ የምቃርመው ስዕል አለ። የባሰ አስከፊ የሆነብኝ ደግሞ ከቀናት በፊት የወሰድኩት ኪሞቴራፒ የኬሚካል ሕክምና ህመሙ እየተሰማኝ መምጣቱ ነው። የጡንቻ መጨምደድ፣ ማቅለሽለሽና ተቅማጥ ጀምሮኛል። እስከ እኩለ ሌሊት ድረስ ሰራሁ፣ ተኛሁ። ከዚያ ከንጋቱ 11 ሰዓት ግድም ድንግጥ ብዬ ባነንኩ። ከፊሉ ሰውነቴ ይሄ ንግግር በጭራሽ አይሆንልህም ይለኛል። እንዲህ ያለው ነገር መላ የህይወት ታሪክህን በአንድ ሰዓት ውስጥ ለመናገር ስትሞክር የሚከሰት ነገር ነው ብዬ ነገርኩት ለራሴ። ያለ ውጤት ነገር ማብሰልሰሌን፣ ደጋግሜ አንድ ነገር መቆዘሜን፣ ከዚያ ደግሞ ሐሳቤን ለማደራጀት መሞከሬን ቀጠልኩ። ከጠዋቱ 5 ሰዓት ግድም የተሻለ ዲስኩር እንደማዘጋጅ ተሰማኝ። ምናልባት ይሰራል። ታጠብኩና ልብሴን ለበስኩ። ምሳ ሰዓት ላይ ጄ ከኤርፖርት መጣችና ተገናኘን። ስቲቭም ለምሳ መጣ። በጣም ፋይዳ ያለውና የተባረከ ውይይት ነበር ከስቲቭ ጋር ያደረግነው። ጄንና ልጆቼን እንደሚረዳቸው ቃል ገባልኝ። አደራውን ተቀበለ። 7 ሰዓት ተኩል ላይ ብዙውን ሕይወቴን ያሳለፍኩበት ዩኒቨርሲቲ ግቢ ሳለሁ እሰራበት የነበረው የኮምፒውተር ላቦራቶሪ ስለኔ ክብር በእኔ ስም ተሰየመ። ስሜ የተለጠፈበት በር ላይ የተለጠፈው ወረቀት ሲገለጥ ተመለከትኩኝ። 8 ሰዓት ከሩብ ላይ ቢሮ የገባሁ። እንደገና ተምታታብኝ ነገሩ። ፍጹም ደክሞኛል። ሕክምናዬ አሞኛል። ለጥንቃቄ ብዬ ያመጣሁትን የአዋቂ ዳይፐሬን አድርጌ መድረክ ላይ መውጣት አለብኝ የለብኝ ብዬ ለመወሰን ግራ ገብ ስሜት ውስጥ ገብቻለሁ። ስቲቭ ለተወሰነ ጊዜ ቢሮዬ ውስጥ ያለው አግዳሚ ላይ ጋለል ብዬ እንዳርፍ መከረኝ። ጋደም አልኩኝ። ያም ሆኖ ላፕቶፔን ሆዴ ላይ አድርጌ መመነጫጨሬን አልተውኩም። ሌሎች 60 ያህል የመረጃ ሰሌዳዎችን ደረደርኩ። 9 ሰዓት ተኩል ሲሆን ሰው እየመጣ ንግግሬን የማደርግበት ስፍራ ፊት ለፊት መሰለፍ ጀመረ። 10 ሰዓት ሲሆን ከአግዳሚው ላይ ተነስቼ ቁሳቁሶቼን ማሰባሰብ ቀጠልኩ። ከዚያ እንግዲህ በግቢው መሀል ለመሀል አቋርጬ ንግግር ወደማደርግበት አዳራሽ መሄድ ነው። ከአንድ ሰዓት ባላነሰ ሰዓት ውስጥ መድረኩ ላይ መገኘት አለብኝ። የቤት ውስጥ ዝሆን። ጄ ገና ቅድም አዳራሽ ገብታለች። ያልተጠበቀ 400 ሰው ገብቶበት አዳራሹ ጤም ብሏል። መድረኩ ላይ ወጥቼ ቆሜ መናገሪያው ምስማክ ወይም አትሮንሱ ትክክል መሆኑን ለማረጋገጥ ስሞክር ስታይ ምን ያህል እንደተረበሽኩ ታውቃለች። እቃዎቼን በመልክ በመልክ ሳስቀምጥ ጄ ከማንም ጋር አይን ለአይን እንደማልተያይ ልብ ብላለች። ወደ ጀማው ታዳሚ ለማየት የፈራሁ መስሏታል። ምናልባት ወይ አንድ ወዳጄን ወይ የድሮ ተማሪዬን አይቼ በዚያ ሰበብ ስሜቴ ሊበጠበጥ ይችላል ብላ ፈርታ ነው። ራሴን አዘጋጅቼ ስጨርስ ታዳሚው ሲንሾካሾክ ይሰማኛል። አንድ በ pancreatic cancer የሚሞት ሰው ምን እንደሚመስል ለማየት የመጡት ሰዎች አንዳንድ ጥያቄዎች በትክክል አእምሯቸው ውስጥ ይመጣሉ። ይሄ የእውነት ጸጉሩ ነው እንዴ? የኬሚካል ሕክምናውን በማደርግበት ወቅት ሁሉ ጸጉሬ እንዳለ ነበር። ንግግር በሚያደርግበት ቅጽበት ምን ያህል ለሞት ተቃርቦ እንደሆነ ለማወቅ ይቻል ይሆን? የኔ መልስ ዝም ብላችሁ እዩ ነው። ንግግሬ ጥቂት ደቂቃዎች ቀርቶት እንኳ መናገሪያውን ማስተካከል፣ መረጃ ሰሌዳው ላይም አንዱን ሰርዤ ሌላ መጨመሬን አልተውኩም። ንግግርህን ጀምር የሚለው ሰው ሲደውልም መስራቴን አላቆምኩም። አሁን ልንጀምር ዝግጁ ነን አለ አንድ ሰው።